ይህ ቦታ ጣዖት ይመለክበትም ነበር። ይሄ ቦታው ላይ
እዚህ አጠገብ በጀርባችን በኩል የምታዩት ደግሞ እድር ነው። በቤተ ክርስቲያኑና በእድሩ መካከል ያለው ርቀት 10 ሜትር ነው። እዚህ ቤት ላይ ይታደርበታል፣ ብዙ ነገር ይፈጸምበታል።
እናንተ እንደምትሰሙን እንደምታደምጡን እናውቃለንና ሁላችሁም ይህ ቪዲዮ በደረሳችሁ ሰዓት ለብዙዎች ኦርቶዶክሲያን በተለይ ከሀገር ውጪ ለሚገኙ ኦርቶዶክሲያን በማድረስ እፎይታችሁን እንፈልጋለን፣ እንናፍቃለን፣ እንጠብቃችኋለን።
ምን ሆናችሁ ትላላችሁ እንዴ? የቤተክርስቲያን የቅዱስ ዑራኤል ቤተክርስቲያን ተጀምሮ እዚህ ደርሶ ቀርቶ የለም እንዴ? እኛም ደከመን ለፋነ፣ የአካባቢው ሕዝብ ደግሞ ደከመብን። ጭራሽ አሁን የቤተክርስቲያን እዚሁ ቁሞ ቀረ። ስለዚህ አሁን ዛሬ ያለሁት እኔ የሚዲያ አካላቶችን ጠርቼ ኑ ቶሎ ለዓለም አስተዋውቁልኝ፣ የሚያግዘን የሚረዳን ሰው ጥሩልን፣ አስተዋውቁልን ብለን መጥተዋል ሚዲያዎች። ይህን እያያችሁ ባይናችሁ ሙናን ትላላችሁ። በችግር ላይ ነው ያለሁት እኮ እኔ።
ስለሆነም አሁን አቅም አነሳቸው፣ ደከማቸው። ዛሬ ቅዱስ ዑራኤል እናንተን ይፈልጋችኋል።
መልአከ ሰላምነ ሊቀ መላእክት ዑራኤል፣ መልአከ ሰላምነ ሊቀ መላእክት ዑራኤል፣ ሰአል ወጸልይ በእንቲአነ አዕርግ ጸሎተነ ቅድመ መንበሩ ለመድኃኔዓለም። ሰአል ወጸልይ በእንቲአነ አዕርግ ጸሎተነ ቅድመ መንበሩ ለመድኃኔዓለም። ጸበልህ የሚፈውስ የዋ መልአክ የዋ መልአክ የምህረት ዝናብህን ፍጥረት ሁሉ ያደነቀ ጸጋ ልብስ ሆኖን እንዲያስጌጥን በረድኤት በፍቅር እባክህን አትለየን። መልአከ ሰላምነ ሊቀ መላእክት ዑራኤል፣ መልአከ ሰላምነ ሊቀ መላእክት ዑራኤል።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እኔ መልአከ ኃይል አባ ኪዳነ ማርያም እባላለሁኝ። የሐረር ደብረ አሚን አቡነ ተክለ ሃይማኖትና የዚህ የቅዱስ ዑራኤል ቤተክርስቲያን አስተዳዳሪ ነኝ። ይህ ቤተክርስቲያን መጀመሪያ መነሻው ደብረ አሚን አቡነ ተክለ ሃይማኖት ቤተክርስቲያን ነው። ጽላቱ ለረጅም ጊዜ በደባልነት የቅዱስ ዑራኤል ጽላት ሲገለገል የነበረው አቡነ ተክለ ሃይማኖት ቤተክርስቲያን ነው እና የአቡነ ተክለ ሃይማኖት አጥቢያ ደግሞ ሰፊ ነው። በተለይ በአብዛኛው ብዙ ሕዝብ የሚገኘው አሁን ባለንበት አካባቢ ነው። ይሄ ማለት የሐረር ቢራ ፋብሪካ አለፍ ብሎ ቀበሌ 16 እና ቀበሌ 17 መካከል ላይ የሚገኝ ቦታ ነው። የደብረ አሚን ተክለ ሃይማኖት ቤተክርስቲያን በጣም ይርቃል። ስላሴ ቤተክርስቲያንም ደግሞ ከዚህ ይርቃል። የገብርኤል ቤተክርስቲያንም ይርቃል። ህዝቡ በጣም ይቸገር ነበርና ይህን ችግሩን በማጥናት ኮሚቴ ተቋቁሞ የቅዱስ ዑራኤልን ጽላት ወደዛ መውሰድ አለብን በሚል ታስቦ በጉዳዩ ላይ ከፍተኛ ትኩረት ተሰጥቶበት ሀገረ ስብከቱም በዚህ ጉዳይ አምኖ ተፈቅዶልን ይህም ቦታ የግል ቦታ ነበር፣ የግለሰብ ነው እና በጣም የሚገርማችሁ ይህ ቦታ ጣዖት ይመለክበትም ነበር። ይሄ ቦታው ላይ እዚህ አንድ ዋርካ፣ ትልቅ ዋርካ እዚህ አካባቢ ነበረ፣ ጣዖት ያመልኩበት ነበረ እና የእግዚአብሔር ፈቃዱ ሆኖ እውነተኛው አምላክ እግዚአብሔር ሊመለክበት ስለተፈቀደ ስለፈለገ እግዚአብሔር ባለቤቶቹ ጋር ተነጋግረን ጥሩ ነው እናንተ የምታመልኩበት ከሆነ እንደውም እኛም እያመለክንበት ነው የነበረው፣ እናንተ ደግሞ በበለጠ እግዚአብሔርን ታመልኩበታላችሁና በጣም ጥሩ ነው፣ በዚሁ ቀጥሉ ብለውን ተስማምተን 800,000 ብር በላይ ነው የገዛ ነው። ይሄንን የዛሬ 5 ዓመት ማለት ነው። ታቦቱ እዚህ የገባው የተመሰረተው 2010 ዓመተ ምህረት ነው። በአስቸኳይ ቦታውን ገደላማ ነው እንደምታዩት ተደልድሎ መቃኞ ተሰርቶ ታቦቱ ወዲያውኑ በ2010 ዓመተ ምህረት መስከረም 10 ቀን ገብቶ ወዲያው መስከረም 21 ቀን ታቦቱ ገብቶ ማለት ነው። መስከረም 10 ቀን ቦታውን ተረከብነ። ወዲያው ሳምንት ባልሞላ ውስጥ ይሄ መቃኞ ምኑ ተሰርቶ መስከረም 21 ቀን ቅዳሴ ቤቱን አክብረናል። 2010 ዓመተ ምህረት ማለት ነውና በዚህ ሁኔታ ላይ ይኸው አሁን ህዝበ ክርስቲያኑ በጥሩ ሁኔታ እየተገለገለ ነው የሚገኘው። በቅርብ በጣም ተጠቃሚ ነው ህዝቡ። በተለይ እዚህ አካባቢው በጣም ብዙና ቅርብም ስለሆነ ለህዝቡ ተደራሽነት ስላለው ቤተ ክርስቲያን እንኳን መምጣት የማይችሉ በአንዳንድ ምክንያት የደከሙ የታመሙ ሰዎች እንኳን እዛው ቤታቸው ሆነው በማታ በሚሰጠው ትምህርት ጉባኤና በቅዳሴም በድምፅ መጉሊያ ስለሚተላለፍ ከፍተኛ ጥቅም አለው እና በጣም ጥቅም እየሰጠ ያለ ቤተ ክርስቲያን ነው። በዚህ ሁኔታ ላይ በዚህን ቤተ ክርስቲያን የሚያገለግሉ ከ22ቱንም አድባራት ማለት ነው ከ25 በላይ እስከ 26፣ ከ25 ከ26 ያሉ ከደብሩ አስተዳዳሪ ጋር ካህናት ይገኛሉ። ከዚያ ልዩ ልዩ የቢሮ ሰራተኞችም አሉ። ሁለቱም አድባራት የሚጠብቁ ጥበቃ ክፍሎችም አንድ 8 ቁጥራቸው የሆነ አሉ። በዚህ ሁኔታ እየተገለገለ ይገኛል እና አሁን ያለንበት ታቦቱ ያለበት መቃኞ በጣም ቀዝቃዛ ሲሆን ቅዝቃዜው አያስቀምጥም፣ አገልግሎቱ ላይ ተቸግረናል። በሁለተኛ ደረጃ ደግሞ ቀን ሲሆን ደግሞ ቆርቆሮ በቆርቆሮ ስለሆነ በጣም ፀሐያማና ሀሩር ነው፣ ሙቀት ነው። በዚህ ሁሉ ተቸግረን ኮሚቴውን አጠናክረን ወዲያውኑ የምታዩት ይሄ ቤተክርስቲያን እንዲጀመር ተደርጎ በእውነቱ በቅዱስ ዑራኤል ተራዳይነት አንዳንድ ምዕመናን በሚያደርጉልን እገዛ የሀረር ተወላጆች ከአዲስ አበባም ከውጭም አንዳንድ ወንድሞች እህቶችና ምዕመናን እግዚአብሔር የቤተክርስቲያናችን ተከታዮች ጋር የቅድስት ቤተክርስቲያንን አማኞች የሆኑትን በማነጋገር እያገዙን እየረዱን ይኸው የምታዩት ይሄ ህንፃ 2 ዓመት ሳይሞላው አሁን ያለበት ደረጃ ላይ ደርሶ ታዩታላችሁ።
እሺ፣ አመሰግናለሁ። ስሜ ጽጌ ሰለሞን እባላለሁ። የዚሁ አካባቢ ነዋሪ ነኝ። እንዲሁም የቅዱስ ዑራኤል ህንፃ አሰሪ ኮሚቴ አባል ነበርኩም። አሁንም በአገልግሎት ውስጥ ያለው ነኝ እና ስለ ቅዱስ ዑራኤል ህንፃ ቤተክርስቲያን የምለው ነገር ምንድን ነው? ቀደም ብሎ በዚህ አካባቢ ህብረተሰቡ በጣም የማምለኪያ ቦታ እጥረት ከፍተኛ የሆነ ችግር ነበረብን። ርቀት ስላለው አካባቢው ከዚህ ተክለ ሃይማኖቱ ቤተክርስቲያን ከዚህ ደግሞ ቅዱስ ገብርኤል ቤተክርስቲያን በጣም የራቀ ቦታ ስለነበረ በተለይ ትልልቅ አዛውንት እናቶች እንዲሁም ህፃናት የመሳሰሉት ሄደው ለአምልኮት ለመገልገል በጣም ይርቃቸው ስለነበረ እዚህ አካባቢ ላይ ቤተክርስቲያን እንዲሰራልን ብዙ ጊዜ እንመኝና እንፈልግ ነበር። ከኛ ቀደም ብለው ያሉ ትልልቅ አባቶችም ሲመኙ ለረጅም ዘመናት የኖሩት ምኞት ነበርና እግዚአብሔር በፈቀደ ጊዜ ቅዱስ ዑራኤል ቤተክርስቲያን እዚህ እንዲሰራ በከፍተኛ በብዙ ጥረት በብዙ መከራና በብዙ ፈተናዎች ውስጥ ያው ይሄ ቦታ ተገዝቶ በምእመናን እርዳታና ድጋፍ ከፍተኛ ጥረት ተደርጎ አባታችንም የህንፃ ቤተክርስቲያኑ አስተዳደሩም ሆነ የህንፃ ቤተክርስቲያኑ ህንፃ አሰሪ ኮሚቴው ከፍተኛ ጥረት በማድረግ ይሄ ቦታ ተገዝቶ ያው በብዙ ጥረት ደግሞ ሁሉም ሰው እየተረባረበ በአገር ውስጥም ያለ በውጭም ያሉ እንዲሁም ደግሞ በአካባቢ ያሉ ምእመናት የአጥቢያው ቤተክርስቲያን ምእመናን በሙሉ በመዋጮ በተለያየ ነገር ድጋፍ በማድረግ ለዚህ በቅቷል እና አውደ ምሕረታችንም እንደሚታየው ጠባብ ነው። ግቢው ትንሽ የቦታ ጥበት አለብን። ግን ይሄንን ችግር ለመፍታት ደግሞ ይሄኛው የሚታየው ከበላያችን ያለው የእድር ቤት ነበረ። እድሩ ያው የህዝብ ነው፣ ቤተክርስቲያንም የህዝብ ነው። ስለዚህ እኛ አቅም እጥረት ስላለብን እንጂ አሁን እነኚህ እድሮችም መልካም ፈቃዳቸው ሆኖ በውይይትና በመረዳዳት ቦታ ለምሳሌ ምትክ ቦታ ተገዝቶ ከነቤቱ ምትክ ይሆንና በዚሁ በአባላቱ በሚኖርበት አካባቢ ላይ ተገኝቶ ምትክ ተተክቶ ቢሰጣቸው እነሱም በመወያየትና በመረዳዳት ሁሉም አብዛኛው ምእመን ኦርቶዶክስም አማኝ የተለያየ እምነትም አማኞች አሉ። ቢሆንም ግን ለቤተ ክርስቲያን ይተባበራሉ። ቦታ ተገኝቶ ተገዝቶ ተሰርቶ ቤት ቢሰጣቸው እነሱ አሁን ሊለቁልን ሊቀይሩን ይችላሉ። የዛን ጊዜ አውደ ምሕረታችንም ሰፋ ብሎ የተሻለ ነገር ሆኖ የቤተ ክርስቲያን አልቆ ተጠናቆ ብናየው ደስ ይለናል።
ስሜ ተገኔ ተሾመ እባላለሁ። የደብረ አሚን አቡነ ተክለ ሃይማኖት እና የኡራኤል ቤተክርስቲያን የሰበካ ጉባኤ ምክትል ሊቀመንበር ነኝ። ዛሬ እዚህ የኡራኤል ቤተክርስቲያንን ለማስፈጸም ነው፣ እንዲፈጸምልን የእርዳታ ጥያቄ ለመጠየቅ ነው እዚህ የተሰበሰብነው። ይሄ እንደምታዩት ስራው እየተካሄደ ያለው በህዝብ ድጋፍ ነው። እስካሁን ድረስ 2 ዓመት የተወሰነ ወራቶች፣ 2 ዓመት ከ4 ወር ባልበለጠ ጊዜ ውስጥ እዚህ ደርሷል ቤተክርስቲያኑ። በአካባቢው ልዩ ልዩ ችግሮች አሉ። አሁን ታቦቱ የሚገኘው በመቃኞ ውስጥ ነው። በመቃኞ ውስጥ ነው የሚገኘው። ሆኖም ግን ይህ ቤተክርስቲያን ከዚህ በኋላ ማስፋፋት ያስፈልጋል። የእድር ቤቶች ፊት ለፊታችን ላይ ያሉ፣ እነዛ የእድር ቤቶችም መነሳት አለባቸው። ዑደት በሚደረግበት ጊዜ በግራና በቀኝ ያሉ ቤቶች አሉ። እነሱም ቤቶች ሁላ አስተካክለን አንስተን ቤቱን ለመጨረስ ነው አሁን መርሃ ግብር ይዘን በዚህ የሚዲያ የቀረብ ነው ማለት ነው። ስለዚህ ይህንን ቤት ለማስፈጸም የገንዘብ ችግር ገጥሞናል። አሁን እዚህ ያደረሱት የሀረር ተወላጆችና የሀረር አካባቢ ህብረተሰቦች ናቸው። አሁን ግን አቅምም የተዳከመ ስለሆነ አሁን ይህንን ቤተክርስቲያን ማስፈጸም አልቻልንም ማለት ነው። ስለዚህ ህዝበ ክርስቲያን በአጠቃላይ እጃቸውን ዘርግተውልን የማስፈጸሙን ስራ አብረን እንድንሰራ በእግዚአብሔር ስም እጠይቃለሁ።
ብርሃኑ ለሜሳ እባላለሁ። የቅዱስ ዑራኤል ህንጻ ሰሪ ኮሚቴ ምክትል ሊቀመንበር ነኝ። አሁን የምንገኘው በቅዱስ ዑራኤል ህንጻ ቤተክርስቲያን ወይም ደግሞ በቅጥር ግቢ ውስጥ ነው። የቅዱስ ዑራኤል ቤተክርስቲያን ሀረር ቢራን አለፍ ብሎ ቀበሌ 16 እና 17 መካከል ይገኛል። ይሄ ቤተክርስቲያን የተመሰረተው መስከረም 21 ቀን 2010 ዓመተ ምህረት ነው። እንግዲህ ያው ስላመሰራረቱ ታሪኩ እጅግ በጣም ሰፊ ስለሆነ ያው አሁን ህንጻ ያለበት አጀማመሩና የደረሰበትን በትንሹ ለህዝበ ክርስቲያኑ ለማሳሰብ ነው። የቅዱስ ዑራኤል ህንጻ ቤተክርስቲያን ከዛሬ 2 ዓመት በፊት፣ የዛሬ 2 ዓመት ነው ይህ ስራ የተጀመረው። እጅግ በሚገርም ሁኔታ በወቅቱ አቅምም ስላልነበረን ቦታ ትንሽ ተዳፋት ስለሆነ ይህም ቦታ አስተካክለን ህዝበ ክርስቲያኑ ለመቆሚያ፣ ለማስቀደስ፣ ለአገልግሎት ይመች ዘንድ ጀመርንና እግዚአብሔርን ይዘን ከተጀመረ ቀን ጀምሮ አንድም ቀን ሳይቆም፣ ምንም አቅም ሳይኖረን አቅም እየሆነን፣ ጉልበት እየሆነን፣ ረዳት እየሆነን በ2 ዓመት አሁን ፊት ለፊት የሚታየው ህንጻ ቤተክርስቲያን እዚህ ደርሷል። እንግዲህ ህንጻ ቤተክርስቲያኑ ሲሰራ የቅዱስ ዑራኤል እገዛ እጅግ በጣም ሊነገር ተነግሮ የማያልቅ ነው። ምንም ነገር ሳይኖረን ጀምረን፣ ለነገ የምንሰራበትን ገንዘብ ሳይኖረን፣ ሲሚንቶ ሳይኖረን በማግስቱ እያመጣልን ድንቅ ስራ እየሰራልን ቅዱስ ዑራኤል፣ እኛ ቀን እንሰራለን፣ እሱ ደግሞ ሌሊት ሌሊት እያሳደገ አድሮ በአጭር ጊዜ ውስጥ በ2 ዓመት እዚህ ደርሰናል። በ2 ዓመት በእርግጥ ይሄ ሁሉ ስራ ተሰርቶ እዚህ ይደርሳል ተብሎ የምታሰብ አይደለም። እግዚአብሔር ረድቶ እንግዲህ እዚህ ደርሰናል። እንግዲህ እንደምታዩት ቤተክርስቲያኑ አሁን ቢያንስ 60% አካባቢ ላይ ደርሰናል። ቀሪው 40%ቱ ከተሰራው 60% በላይ ወጪ የሚያስጠይቅ፣ አቅም የሚጠይቅ፣ ጉልበት የሚጠይቅ፣ ገንዘብ የሚጠይቅ ነው። እንደምታዩት 13 በር አለው፣ 69 መስኮት አለው። በእያንዳንዱ dome ላይ መስኮቶች አራት አራት አሉ። ትልቁ dome ላይ 12 አለ። ፎቅ ላይ 16 dome አለ። ግቢያችን በጣም ጠባብ ከመሆኑ የተነሳ ቤተክርስቲያኑን ስንሰራ ሙያተኞች ተጠቦበት ቅዱስ ዑራኤል አግዞን ረድቶን በአጭር በትንሽ ቦታ ላይ ይህን ቤተክርስቲያን ለማስቀመጥ ችለናል። ይህን ቤተክርስቲያን ስናስቀምጥ ከታች መቅደሳችን እጅግ በጣም ስለሚጠብ ላይ ፎቅ ማስቀደሻ አለው። ለምሳሌ ground ከስር 78 ካሬ ማስቀደሻ አለው። የ ground ኡ የበር፣ የመስኮት፣ የስራዎች ጠቅላላ የግንብ ስራዎች ገና ናቸው። ከላይ ደግሞ መቅደሱ ላይ 13 በርና 12 መስኮት አለ። ከላይ ፎቅ ላይ 16 መስኮት አለ። የዱሞቹ መስኮት እንደዛው ተደማምሮ ትልቅ ወጪ የሚያስጠይቅ ስራ ነው ያለው። አሁን skeleton ኑን ነው እንጂ ያቆምነው፣ ገና እያንዳንዱን የቅርጻ ቅርጽ ስራ፣ የውበት ስራ ለመስራት፣ የቀለም ስራ፣ የወለል ስራ፣ የመብራት ስራ፣ ብዙ ስራ ስለሚቀረን ይህንን ሁሉ አይታችሁ በዓለም ላይ ያላችሁት ኦርቶዶክሳውያን በሙሉ እንድታግዙን እንድትረዱን ነው ይህን መልእክት ለማስተላለፍ የተፈለገው። እንግዲህ የቅዱስ ዑራኤል ስራ እጹብ ድንቅ ነው። ብዙ ተአምር አድርጎልናል። ለሁላችንም ያደርግልናል። ቅዱስ ዑራኤል በእግዚአብሔር ቸርነት ብርሃን የሚሰጠን የሚያጎናጽፈን መልአክ ነው። ሁላችንም የምንንቀሳቀሰው በብርሃን ነውና ለዚህ ታላቅ መልአክ ቤተ መቅደሱን ማነጽ መስራት መታደል ነውና ምእመናን፣ እኛም ሳይገባን እግዚአብሔር ወዶና ፈቅዶ እስከነ ኃጢአታችን እግዚአብሔር አስጀምሮን እዚህ ደርሰናል። ቀሪ ስራ ደግሞ እጅግ በጣም ከአቅማችን በላይ ስለሆነ በአካባቢው ያው በአገሪቱ ያለው ችግር እንደገና የኑሮ ውድነቱ አለ። ሀረር ላይ ያሉት ህዝበ ክርስቲያን በኑሮም ትንሽ የተዳከሙ ስለሆኑ ቀሪውን ስራ በዓለም ላይ ያላቸው ኦርቶዶክሳን በሙሉ እንድትረዱን እንድታግዙን ነው የምናሳስበው። እንግዲህ ይህንን ስራ እግዚአብሔር ብረዳን፣ እናንተ ካገዛችሁን፣ እግዚአብሔር ከረዳን በአጭር ጊዜ ውስጥ አንድ ዓመት ባልሞላ ጊዜ ውስጥ ሙሉ በሙሉ ጨርሰን ለፍጻሜ እናደርሳለን ብለን እናስባለን። እስካሁን ቢያንስ 10 ሚሊዮን 350 ሺህ ብር አካባቢ ወጪ ወጥቶበታል እዚህ ቦታ ላይ። ይሄም ወጪ ወጣ አይባልም። በእውነት ለመናገር ከሆነ እዚህ ጋር የሚሰሩት ሙያተኞች ለእምነታቸው ብቻ ብለው የሚሰሩ፣ ከሚሰሩት ውጪ ከሚያገኙት ዋጋ ቀንሶ ካገኘን ሰጥተናቸው ከሌለንም ደግሞ ለበረከት ይሆናል እያሉ ቀን ከሌሊት የሚሰሩ ናቸው። ሰዓት ሳይቆጥቡ ሰዓት ደረሰ ሳይሉ ሲጨልም ነው ከዚህ ግንብ የምንለያየውና ገንዘቡ አሁን 10 ሚሊዮን ይህን ይሰራል ተብሎ እስካሁን አይገመትም። ግን እኛ ቅዱስ ዑራኤል ረድቶን አግዞን ምእመናንም በጉልበታቸው በገንዘባቸው እየረዱን እዚህ ደርሰናል። ከዚህ በኋላ ቢያንስ ህንፃ ቤተክርስቲያኑን እስከ ማስፋፊያው ጨርሰን ለማጠናቀቅ 13 ሚሊዮን በላይ ያስፈልጋል። ይህንን 13 ሚሊዮን ደግሞ በዚህ በሀረር ህዝበ ክርስቲያን የማይሞከር የማይታሰብ ስለሆነ በዓለም ላይ ያላቸው ኦርቶዶክሳን በሙሉ የአቅማችሁን ያህል እንድትረዱን፣ አነሰ በዛ ሳትሉ ጥቂቱን ብዙ የሚያደርግ እግዚአብሔር ነው የምናመልከው እና የአቅማችን ያህል ትንሿን ብናደርግ እግዚአብሔር ደግሞ ብዙ አድርጎ አባዝቶ ለትልቅ ቁም ነገር ያበቃልና እኛም ደግሞ ያገኘነውን ገንዘብ በአግባቡ ስራ ላይ የምናውለው እጅግ በጣም በሚደንቅ ሁኔታ የህንፃ ኮሚቴው የሚሰራው ስራ ሁሉንም ወጪውን ገቢውን ያገናዘበ፣ ምዝማር እያቃናን እንጨት እሱንኑ እየገለባበት። የሚገርም ነገር የቅዱስ ዑራኤል ህንፃ ቤተክርስቲያን ሲሰራ ሲጀመር የአቡነ ተክለ ሃይማኖት ቤተክርስቲያንም እድሜ ጠገብ ቤተክርስቲያን ስለሆነ አብሮ ነው የታደሰውና ይሄ ኮሚቴ ያንን አድሰን ይህንንም ጎን ለጎን ሰርተን ነው በ2 ዓመት እዚህ የደረስነው። እዛ ጋር የሰራንበትን እንጨትና ምዝማር አምጥተን ነው እዚህ እየሰራን ያለ ነውና ይህንን ችግራችን ተገንዝባችሁ አይታችሁ እንድትረዱን እንድትራዱን በእግዚአብሔር ስም በቅዱስ ዑራኤል ስም እንማጸናለን። እግዚአብሔር ይስጥልን።
በጣም ደስ ይላል። አሁን በሮችን መስኮችን በማሰራት ላይ እንገኛለን። እንደምታዩት finishing ነው የቀረው። ከቦታው ጥበት የተነሳ ላይ ፎቅ አለው። ምዕመናን የሚያስቀድሱበት ላይ ፎቅም አለው፣ ከታች ground ም አለው። በዚህ የተነሳ ደግሞ ይህን ቦታ ብዙ ምዕመናን ስላሉ የአካባቢው ቅርብ ስለሆነ ለአካባቢው ቦታ ያስፈልገዋል። መቅደሱም ጠበብ ያለ ነው። በኋላ ታዩታላችሁ እናንተ። ቅኔ ማህሌቱ ጠበብ ያለ ነው። ቢሆንም ህዝቡ አገልግሎት የሚፈልገው በውጭ ነው። ማስቀደስ የሚፈልገው በውጭ ስለሆነ ውጩን የማስፋት ፕሮግራም ይዘናል። ይሄ እንግዲህ የሁሉ የሚከናወነው መቼም እርዳታ ገንዘብ የሚያግዘን ሰው ሲገኝ ነው። በእርግጥ ሀሳባችንን አቅዳችን ግን ይሄ ዙሪያውን አሁን ይሄ የምታየው ይሄ የድር ቤት ነው። ይሄ አፍንጫችን ነው ያለው። ይሄ አሁን አውደ ምሕረት ይሆናል ብለን ነው ተስፋ ያለንና እግዚአብሔር ከወደደና ከፈቀደ ወደፊት የኮሚቴ አባላቱ ጋር በመነጋገር የድር ኮሚቴው ጋር ቦታውንም እናሰፋለን የሚል ሀሳብ ነው ያለን ነው። ዙሪያውን እንደምታየው ገደላማ ነው። ይሄ ገደላማውን ታቹን ይሄን ቤተክርስቲያኑ ጋር እኩል አድርገን slab ሰርተን በውስጥም በላይም ምዕመናን የሚያስቀድሱበት ቦታ ይሆናል ብለን አስበናል። እንግዲህ አሁን ያለንበት ደረጃ ይህን ነው የሚመስለው። እግዚአብሔር ይስጥልን። በዚሁ አያይዞ መልእክቴ በውጭም በውስጥም ሀገር የሚኖሩ በተለይ የሀረር ተወላጆች ለሆኑ ሁሉ ይህንን ችግራችንን፣ አሁን ችግራችን ገንዘብ ነው። ማቴሪያል በአሁኑ ሰዓት ውድ ነው። የኑሮ ውድነት አለ። የአካባቢ ችግር አለ። የአካባቢው ሕዝብ በዚህ ጉዳይ ላይ ሰርቶ ሊወጣው አይችልም።
ምክንያቱ የኑሮ ውድነቱ በጣም የተባባሰ ሆኗል። በአንዳንድ ጉዳይም ብዙ የመፈነቃቀል ሁኔታዎችም ይታያሉና በውጭ ያሉ ምዕመናን በተለይ የሀረር ተወላጆች የሆኑ በሀገርም በውስጥም ለሆኑ ይሄ ሚዲያ መልእክታችንን እንዲያደርስልንና የገንዘብም የማቴሪያልም አስፈላጊ በሆነ ነገር ሁሉ እገዛ እንዲያደርጉልን መልእክቱ በሰፊው እንዲተላለፍልን በቅዱስ ዑራኤል ስም እንጠይቃለን። ሌላው አንድ ልዩ የሆነ ነገር በዚህ በሀረር ከተማ ላይ በምስራቅ ሐረርጌ ማለት ትችላለህ። በዚህ በምስራቁ ክፍል ላይ የቅዱስ ዑራኤል ቤተክርስቲያን አሁን በዚህ ከሀገረ ስብከት የለም። የቅዱስ ዑራኤል ታቦት የለም። ይሄ ብቻ ነው ብርቅና ድንቅ የሆነ ጽላት ነውና ይህንንም በእውነቱ ህዝቡም ይወደዋል። ያው ኑሮ ውድነቱ ችግሩ ነው አሁን እዚህ አላንቀሳቀሰን ያለው። በዚህ ጉዳይ ላይ መልእክታችንን በሰፊው እንድታስተላልፉልን አደራ እናሳስባለን። እግዚአብሔር ይባርክልን።
ይህንን ለማድረግ ደግሞ የገንዘብ እጥረት አለብን። እስከ ዛሬ ድረስ በብዙ ሰው ካለው ላይ በትንንሽ ኑሮ ውስጥ በድህነት ውስጥ ያለ ሰው ከእለት ጉርሱ እየቀነሰ ነው። ይህን ቤተክርስቲያን በተለያየ አቅም እየደገፈ በገንዘብም ባለው ነገር በጉልበትም እየደገፈ እዚህ ደርሷል። አሁን ይህንን ለማድረግ ደግሞ የአቅም ውስንነት ስላለብን ይህንን ፕሮግራም የሚመለከቱ በዓለም ያሉ ኦርቶዶክሳውያን፣ በውጭም ያሉ በሀገር ውስጥም ያሉ በተለያየ ቦታ ያሉ እግዚአብሔር የረዳቸው በአቅምም የተሻሉ ሰዎች ቢደግፉንና ይህን ፕሮግራም የሚከታተሉ ሁሉ እጃቸውን ቢዘረጉልንና ይህን ሀሳባችንን እውን ቢደረግልን በቅዱስ ዑራኤል ስም እጠይቃለሁኝ። እግዚአብሔር ይስጥልኝ። አመሰግናለሁ።
ታህሳስ 11 ከምሽቱ 12 ሰዓት ጀምሮ በ live በቀጥታ ስርጭት የገቢ ማሰባሰቢያ ያደርጋሉ። ይህንን መርሃ ግብር ደግሞ የሚያስተባብረው ሎዛ ኦርቶዶክሳዊ ሁነቶች አዘጋጅ ነው። የሐረር ተወላጆች፣ በመላው ዓለም የምትገኙ የቅዱስ ዑራኤል ወዳጆች፣ ኦርቶዶክሳውያን በኢትዮጵያም በኤርትራም ያላችሁ ይህንን የቅዱስ ዑራኤል የመልአኩ የዑራኤልን ቤተክርስቲያን በፍጥነት ጨርሰን የምረቃ ቀን መገናኘት ይኖርብናል።
ታህሳስ 11 በቀጥታ ስርጭት እንገናኛለን።
ታህሳስ 11 በቀጥታ ስርጭት እንገናኛለን።
የሐረሩን ዑራኤል እንጨርሳለን።
የሐረሩን ዑራኤል እንጨርሳለን።